በነገው ዕለት የሚተከለውን በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የመዲናዊቱ ነዋሪዎች ዝግጁ ስለመሆናቸው ገልጸውልናል።
በጣም ተዘጋጅቻለሁ። ይሄ ለሀገር ልማት ስለሆነ ለኢትዮጵያችንም ለወደፊቱ ህልውናዋ በጣም እጅግ በጣም አስፈላጊ ስለሆነ እጅግ በጣም ዝግጁ ነን። ለዚህ ዝግጁ ያልሆነው ለምን ዝግጁ እንሆናለን?
ያው በጉጉት የምንጠብቀው ነው። የሀገሪቷንም እንትን motive ስለሚለውጥ የችግኝ ተከላው እንግዲህ ለመትከል ዝግጁ ነው።
በነገው ዕለት በሚደረገው የችግኝ ተከላ ፕሮግራም ላይ እኔም በነቃ ተሳትፎ ለመሳተፍ ለመትከል እንዲሁም ቤተሰቦቼ መላ ቤተሰቦቼን ቀስቅሻለሁ። የአካባቢው ማህበረሰብም በነቃ ተሳትፎ በተዘጋጀለት ቦታ ችግኞች እንዲተክሉና የተያዘልን ግብ ተክለን እንደምንጨርስ በሙሉ እምነትና ተስፋ አለኝ እና ማህበረሰቡ ከወዲሁ የነቃ ተሳትፎ እንዲያደርግና በነገው ዕለት የሚደረገው የችግኝ ተከላ ስነ ስርዓት ላይ እንዲሳተፍ በትህትና ጠይቃለሁ።
እንደ መስሪያ ቤት እኛም ልንተክል ተዘጋጅተናል። ሁሉም ሰራተኞች እንቅስቃሴ everything ተዘጋጅቷል ማለት ነው እኛ ጋር አሁን።
ዛፍ መትከል ብዙ ጥቅም አለው። አንደኛ የአየር ንብረትን በመቆጣጠር ረገድ በአሁኑ ሰዓት እንደምታውቂው አንዳንድ ሀገሮች የሚያጋጥማቸው የጎርፍ ስጋት አለ። በጣም በረሃማ ፀሐይ የመሆን አለና እንደዚህ አይነት የአየር ንብረት ለውጥን ለመቆጣጠር ከፍተኛ ትኩረት አለው ችግኝ መትከል ብዙ ጠቀሜታ ይኖረዋል። ሁለተኛ የአፈር መሸርሸር ለመከላከል ይጠቅማል። ያው በዝናብ ወቅት አፈሩ እንዳይሸረሸር
የአየር condition ኑንም ያስተካክላል። የተራቆቱ መሬቶቹም ይሸፈናሉ። የምግብ ዋስትናንም በማረጋገጥ ደረጃ የሆነ እንትን አለው አስተዋጽኦ አለው ብዬ ገምታለሁ።
ዛፎች በብዛት ባሉበት ቦታ ሁሉ ዝናብ እንደ ልብ አለ። ይኸው አሁን እኮ የምናየው ነው አይደለም እንዴ? እና ዛፍን መትከል ኦክሲጅንን ማግኘት ነው፣ ጥላም ማግኘት ነው፣ ማረፊያ ማግኘት ነው። በቃ ደስታ ይሰጣል።
ከተለመዱ ዛፎችና እጽዋቶች ተጨማሪ ለምግብ ዋስትና የሚውሉ የ fruit ምናምን ተክሎች ቢተከሉ ጥሩ ነገሮች ይኖሩታል ብዬ ገምታለሁ።
አቮካዶ፣ ማንጎ፣ ፓፓዬ ምናምን ግቢ ውስጥ ራሱ ተከላ ቢደረግ በጣም ውጤታማ ይሆናሉ። አሁን አንዳንድ ቦታ ላይ ራሱ አያለው ተተክሎ በጣም ሰው ራሱ በቀላሉ ከዛ ላይ ገቢ ያገኘ economically ይረዳ ይጠቀማሉ።
ማህበረሰባችን ክፍል ይህን ሰፊ ትኩረት እንዲሰጠው እንዲበረታታ ችግኝ የፍራፍሬ ችግኞች በብዛት የአቮካዶ ፍራፍሬዎች ሊሆን ይችላሉ፣ የፓፓያ ሊሆን ይችላል። እነዚህን ችግኞች በመትከል የምግብ ዋስትናውን ማረጋገጥ ይችላል። በገጠርም በከተማው ያለው ማህበረሰብና ይሄ ይጠቅማል አለው። ማህበረሰቡ በነቃ ተሳትፎ በአካባቢው በተዘጋጀለት ቦታ ችግኞች እንዲተክል መበረታታት ይኖርበታል በየአመቱ። ይህን እንዲያደርግም አሳስባለሁ።
የኢትዮጵያ ሕዝብ ሁሉም የችግኝ ትልቅ ዋስትና ስላለው ሁሉም ደቂቀን ይህችን ነገር አሻራው ማሳረፍ አለበት። ትልቅ እድል ነው። ይህን ማግኘት ራሱ ትልቅ እድል ስለሆነ ሰው ቢጠቀምበት ጥሩ ይሆናል ብዬ መልእክቴን አስተላልፋለሁ። እኔ
የምለው መትከል ለራሱ ነው እንግዲህ አንደኛ የአየር ሁኔታው ይስተካከልለታል። ያማረ ውብ forest የሆነ environment ይፈጥራል። የምግብ ዋስትናንም በጥቂቱ በጓሮ ልምዱ ቢኖረው በራሱ የጓሮ አትክልቶች fruit ኦችን ያው ሊያገኝም ስለሚችል በይበልጥ ደግሞ የሀገሪቷን image ም ስለሚቀይር ቢተክል ደስ ይለኛል። ህዝቡ ወጥቶ